መፈናቀሉን የገለጸበት መግለጫ አዋጁ እንደሚቀጥል ማረጋገጫ ተደርጎ ተወስዷል። አብይ አህመድ አዋጁን ቢያራዝም በዋናነት ከዓለም አቀፉ ማህበረሰብ ከፍተኛ ተቃውሞ እንደሚገጥመው የሚጠቅሱት የፖለቲካ ታዛቢዎች የአይኤምኤፍ የገንዘብ ድጋፍ ላይ አሉታዊ ተጽዕኖ እንደሚፈጥርም ይገልጻሉ። ከዓለም አቀፉ ማህበረሰብ ጫና ባሻገር የሰራዊቱ መሰላቸትና በጦርነቱ ላይ ማጣቱ ከክረምቱ መምጣት ጋር ተዳምሮ አብይ አህመድ በአማራ ክልል ላይ ተጨማሪ የአስቸኳይ ጊዜ አዋጅ እንዲኖር ማድረጉ ከፍተኛ አደጋ የሚያመጣበት እንደሆነም ተመልክቷል። አንድ የፋኖ አመራር አባል ለአንከር ሚዲያ እንደገለጹት የአስቸኳይ ጊዜ አዋጁ ከተራዘመ የአብይ አህመድ ሰራዊት አማራ ክልል ላይ ይፈርሳል።
መቆጣጠር አልቻለም። እየተመታ ተመልሷል። ነገር ግን የመመለስ ዕድል አግኝተው ነበር። የ12ቱ ውጊያዎች ላይ የተወሰነ ሰራዊት ቢጎዳባቸውም ነገር ግን ሸሽተው ወደ ጎንደር ከተማ ለመግባት እድሉን አግኝተው ነበር። ዛሬና ትናንትና የተደረጉ ውጊያዎች በጃኖራና በአጭኔ ቀበሌዎች ላይ የተደረጉ ውጊያዎች አንድ ሙሉ ክፍለ ጦር ገብቶ መመለሻ አጥቶ ተከቦ በሶስት የፋኖ ክፍለ ጦሮች ነው ከበባ የተደረገበት። የተወሰነ መከላከያ ሰራዊት ከተገዳባቸው በኋላ አብዛኛው ሰራዊት ከ50% በላይ የመከላከያ ሰራዊት እጅ ነው የሰጠው። እጅ የሰጠው ግን በፍላጎቱ አይደለም። ተከቦ መውጫ በማጣቱ ምክንያት እጅ ሰጥቷል። አሁን ዛሬ ወገራ አውራጃ ተብሎ የሚጠቀሰው ወይም ከዳባት ጀምሮ እስከ ትክል ድንጋይ ድረስ ማለት ይቻላል ከፍተኛ ደስታ ነው ያለው። መከላከያ ሰራዊቱ ከነሙሉ ትጥቁ እጅ የሰጠው ተከቦ ነው እጅ የሰጠው ተመቷል። የመከላከያ ሰራዊቱ ያንን አካባቢ አሁንም ፋኖዎች ተቆጣጥረው ወደ ጎንደር ከተማ በመጠጋት ላይ ነው የሚገኙ። እንግዲህ ከትናንት ወዲያ ደግሞ እንደሰማኸው ከሆነ በታች በኩል የጎንደር ከተማ አቅራቢያ ላይ በሚገኘው የዩኒቨርሲቲ ጀርባ ላይ የሚገኙት ጠጃ የሚባሉ ከተሞች ላይ የማዕከላዊ ጎንደር ፋኖዎች ከደንቢያ እና ከሐሙሲት የተሰባሰቡ ፋኖች በዛ አካባቢ ሲንቀሳቀስ የነበረውን የመከላከያ ሰራዊት ሙሉ በሙሉ ደምስሰው ጸዳ ከተማ በፋኖ ቁጥጥር ስር ወድቃለች። እንግዲህ ጸዳ ከተማ በጎንደር ከተማ አስተዳደር ስር ነው ያለች። ፋኖ ጎንደር ከተማ በምን ያክል ርቀት እንዳለ ኃይሉን አጠናክሮ እንዳለ የሚያሳይ ነው። መከላከያ ለማጥቃት ይንቀሳቀሳል። ነገር ግን እየተመታ ወደ አዘዞ ነው እየተመለሰ ያለው። በበለሳ አካባቢ እንዲሁም በወረታ አካባቢ ከትናንት ወዲያ የዞኑ አመራሮች በሁለት እግር መቆም ለልማት ምናምን የሚሉት ስብሰባ የአካባቢ ህብረተሰብ የሚሰበሰቡ እንቅስቃሴ እያደረጉ በነበረበት ሰዓት የፋኖ ኃይሎች ድንገት ገብተው ወረታ ከተማ አጠገብ በሚገኘው የግብርና ኮሌጅ ውስጥ ስብሰባ በሚያደርጉበት ሰዓት ድንገተኛ ጥቃት ሰንዝረው በትነዋቸዋል። ዛሬ ደግሞ አሁን ከሰዓት በኋላ ወደ አዘዞ የአድማ ብተና ካምፕ ውስጥ ሰርጎ በመግባት አጥቅቶ አሸንፎ በመግባት ሸሽቶ የነበረውን የመከላከያ ሰራዊት ወደ ጎንደር ከተማ ካስገቡ በኋላ አዘዞ አየር ማረፊያ አካባቢ የሚገኘውን የአድማ ብተና ካምፕ ከበባ በመፈጸም 10 የአድማ ብተና ኃይሎችን እርምጃ በመውሰድ እዛ ያለውን የመከላከያ ሎጂስቲክስ ተተኳሾችን፣ መሳሪያዎችን በእጃቸው አስገብተው እዛው በቅርብ ርቀት ላይ ወደ ካምፓቸው ተመልሰው ነው ያሉት። መሳይ ከፍተኛ ድል ነው። እንግዲህ አዘዞ ከተማ በጎንደር ከተማ አስተዳደር ውስጥ ነው ያለችው። ሌላው እንግዲህ ወደ ጎጃም ስንመጣ አሁን ሰከላ አካባቢ ከፍተኛ ውጊያ እየተደረገ ነው ያለው። ሰከላ እንግዲህ አጉት የሚባል ቀበሌ ያለ ጠንካራ የፋኖ ይዞታ ያለው ከጓሪትና ከደጋ ዳሞት አካባቢ የመከላከያ ሰራዊት ይህንን strategic ቦታ ለማስለቀቅ በሁለት አቅጣጫ መጥቶ ነበረ። ነገር ግን የፋኖ ኃይሎች መረጃ ስለደረሳቸው ገና አጉት ከመድረሳቸው በፊት ሰከላ ከተማው ከመድረሳቸው በፊት ከበባ በመፈጸም ከፍተኛ ድል ተጎናጽፈዋል። እንደ መከላከያ ሰራዊት መግለጫ ከሆነ ፋኖዎቹ ወደ በረሃ ተገፍተዋል። በረሃ ላይ ነው ያሉት። በተደራጀ ሰራዊት በተበተነ ኃይል ነው ያሉት። እነዚህ በተበተኑ ኃይሎች በሽምቅ ውጊያ እናጠፋለን በሚሉበት ሰዓት ከባህር ዳር ከተማ አቅራቢያ ብራቃት የተባለ ቀበሌ ላይ የፋኖ ኃይሎች ጠንካራ ይዞታቸውን አስከብረው ነው የሚገኙት። አባይ ፋኖ ነው ያለው። እነዚህ አሁን የጠቀስኩት ሁለት ከተሞች እንግዲህ ከ10 እና ከ12 ኪሎ ሜትር ርቀት አይደለም ከባህር ዳር ከክልሉ ዋና ከተማ ባህር ዳር ከተማ ያለው። በሰሜን ወሎም እንዲሁም በደቡብ ወሎ አካባቢዎች ላይ የፋኖ ኃይሎች በተለያዩ አቅጣጫዎች በመከላከያ ካምፖች ላይ፣ በከተሞች ላይ፣ በአድማ ብተና ኃይሎች ላይ ከፍተኛ ጥቃት እየሰነዘሩ ነው። አንዳንድ ከተሞች በፋኖ ቁጥጥር ስር እየዋሉ ነው። የብልጽግና አመራሮች ከመከላከያ ካምፕ ውስጥ ገብተው ራሳቸውን ህይወታቸውን ለማዳን ካልሆነ በስተቀረ አሁን በወሎ አካባቢ የሚገኙ የመከላከያ ሰራዊት በሰፈረበት ካምፕ ውስጥ የፋኖ ኃይሎች መጥተው እንዳያጠቁት ራሱን ከመከላከል ውጭ ከተሞችን ለቋል። በካምፕ ውስጥ ራሱን ከልሎ በመከላከል ያለበት ሁኔታ ነው ያለው።
ወደ አንድነት የምታመሩት እንቅስቃሴ።
ምን ደረጃ ላይ ይገኛል? እንግዲህ ዋናው ይህን ትግል ጊዜውን የሚያሳጥረው የአብይንም ጀንበር በቶሎ እንዲጠልቅ የሚያደርገው ፋኖች አሁን በተለያየ መልክ የሚያደርጉትን እንቅስቃሴ ተጋድሎ በአንድ ቋት ሰብስበው በአንድ ወታደራዊ እዝና ጥርት ባለ የፖለቲካ ዓላማ እንደሆነ ይታወቃል። ስራ እየሰራችሁ እንደሆነ መረጃዎች አሉ። ምንድን ነው አሁን መደረግ ያለበት? ውጤት እየተጠበቀ ነው ያለው። እዚህ ላይ የምትሰጡን መረጃ ካለ።
አዎ መሳይ፣ እንዲያውም ይህ ጦርነት ካመጣልን አንዱ እድል ብዬ የማስበው የአማራን ሕዝብ ሲበታትኑት በሴራ ስትራቴጂ ነድፈው ገንዘብ መድበው ሲበታትኑት የነበረውን የአማራ ሕዝብ ጦርነት ወደ አንድ አምጥቶናል። በሚገርም ሁኔታ ማለት ነው። የአማራን ሕዝብ ለመበታተን አንተ ጎንደሬ ነህ፣ አንተ ጎጃሜ ነህ፣ አንተ ሸዋ ነህ፣ አንተ ወሎዬ ነህ፣ አንተ አገው ነህ እያሉ በጀት መድበው ራሳቸው ታስታውሳለህ መሳይ። ይህን ሌላም ብሔር ቅማንት ላይ የሰሩትን ስራም ታስታውሳለህ። እና የአማራ ሕዝብ በጀት ተመድቦለት ከመሰረተ ልማት ባልተናነሰ ሁኔታ የአማራን ሕዝብ ውስጥ አንዱ አንድ አድርጎናል። አንድ ከሆነ ላይቀር ደግሞ ህዝቡን ስንጀምር ታስታውስ ከሆነ በህዝብ በተበታተነ መንገድ ነበር የተበተነ። ህዝብ የሚባል አልነበረም፣ ክፍለ ጦር የሚባል አልነበረም። አሁን ግን ህዝብ ተመስርቶ already የጎጃም ህዝብ፣ የጎንደር ህዝብ፣ የሸዋ ተብሎ ተመስርቷል ማለት ነው። አሁን አመራሮችን አንድ አድርጎ የአማራ ጥቅል የሆነ ምክር ቤት ለማዋቀር በሰነዶች ጉዳይ፣ ምክንያቱም ይሄ ትግል ኢትዮጵያ የምትባል ታላቅ ሀገር ለመስራት ከሌሎች ወንድሞቻችን ጋር የጋራ ሆነን ለመስራት የሚደረግ ትግል ነው። ይህን ትግል ደግሞ ስታደርግ የሀሳብ ፍጭት ያስፈልጋል። ዝም ብሎ ባይ በፍጥነት ከሄደ በፍጥነታችን ልክ ነው ልንፈርስ የምንችለው። ተረጋግተን መንግስትም የእፎይታ ጊዜ መስጠት እናመሰግናለን። ምክንያቱም ከዚህ በኋላ ሊበትነንም አይችልም። አንድ እንድንሆን አድርጎናል እና አንድ የማድረግ ስራ ተሰርቷል። አንድ ሆነናል። ነገር ግን አሁንም ትልቅ ሀገር ለመገንባት ከሌሎች ወንድሞቻችን ጋር ማውራት አለብን። ከኦሮሚያ ወንድሞቻችን ጋር፣ ትግራይ ወንድሞቻችን ጋር፣ ከደቡብ ወንድሞቻችን ጋር ሳይቀር መነጋገር አለብን። Because አላማችን የኢትዮጵያን ሕዝብ ነጻነት ማወጅ አለብን። ታላቋን ኢትዮጵያን መገንባት አለብን ብለን የምናስብ ከሆነ በዚህ ደረጃ ሰነድ ሳይቀር ማዘጋጀት አለብን ማለት ነው። ይህንን ለማድረግ አንዳንድ ወንድሞቻችን ጋር እየተነጋገርን ነው። አንድነታችንን በሰሞኑ ይፋ እናደርጋለን። ትልቅ ስራ ተሰርቷል። ከእኔ በጣም ደግሞ በሀሳብም በእድሜም ደግሞ የተሻሉ
ሰላም ውድ ቤተሰቦች እንዴት ናችሁ? ድል ለአማራ ሕዝብ፣ ድል ለአማራ ሕዝብ እያላችሁ በ comment የምትሳደቡ ደግሞ እሱን ልነግራችሁ ነው ዛሬ ቪዲዮ የሰራሁት ማለት ነው። እኛ አማራንን አማራዎች እንጂ ዝም ብለን ወይ ዲቃላ አይደለሁም። እኔ በበኩሌ ዲቃላ አይደለሁም። ደግማችሁ በ comment የምትሳደቡ ከቤቴ እንዳትመጡ። እኔ ዲቃላ አይደለሁም፣ ንጡህ አማራ ነኝ። ዲቃላ ብሆንማ ቪዲዮ ሰርቼ ቀይር ነበር ማለት ነው። እኔ ርዕሴንም አልቀይርም። ከሰላው ስለፋኖ ርዕሴንም አልቀይርም፣ ፎቶቸውንም አልቀይርም። ገብታችሁ ማየት ትችላላችሁ። እናንተ ደንቆሮ አማራዎች ብላችኋል። እኛ ደንቆሮ አማራዎች አይደለንም። እኛ ጀግኖች አማራዎች ነን። ደንቆሮ እናንተ ናችሁ፣ ታወቃችሁት ማለት ነው። እንዲህ ብላችሁ የምትሳደቡ፣ እንዲህ ብላችሁ comment፣ ለምን comment ኡን አላስቀመጣችሁትም? ለምን comment ኣችሁን ዘጋችሁት? በትልፍ እየመጣችሁ የምትሳደቡ ከቤታችን አለመምጣት ትችላላችሁ። እኛ አማራዎች እንጂ ዲቃላዎች አይደለንም። ዲቃላዎች ብላችሁ ውሸታሞች ዲቃላዎች ብላችሁ የምትሳደቡ ማለት ነው። ለእናንተ መልስ ልሰጥ ነው ዛሬ ቪዲዮ የሰራሁት እና እኛ ዲቃላዎች አይደለንም፣ እኛ አማራዎች ነን። እኔ በበኩሌ ጥድት ያልኩ አማራ በእናቴም በአባቴም ምንም የሌለብኝ ያውም ግብር ብቻ የምከፍል አገር ያለች ልማት የሌለባት ማለት ነው። ስለዚህ እኔ አማራ ነኝ። ቤተሰቦች የሚያልቁት በአማራነታቸው ነው። ስለዚህ በ comment እየመጣችሁ የምትሳደቡ አሁንም ድል ለአማራ ሕዝብ፣ ድል ለፋኖ እንላለን። ማንም አያቆመንም። ማንም አያቆማቸውም ፋኖች። እንኳን የእናንተ comment ቀርቶና እዛ ጋር ተሸክሞ የሚሄደው መሳሪያም አላቆማቸውም አማራዎችም ማለት ነው። እንኳን የእናንተ comment ሊያቆመን ቀርቶ። ስለዚህ ከቤታችን አለመምጣት ትችላላችሁ። በ comment አትሳደቡ። አንድ አይነት comment በየቤቱ እየሄዳችሁ አንድ አይነት comment የምትጽፉ ማለት ነው። ኮፒ እየተደረገ የሚሰጣችሁ ኮፒያችሁን እያመጣችሁ የምትለቀልቁብን። ስለዚህ እኛ አማራዎች እንጂ ደንቆሮዎችም አይደለንም።
እንደ አማራ እየተማረና የሰለጠነማ ቢኖር ኑሮ ኢትዮጵያ ከዚህ እዚህ ድህነት ትወጣ ነበረ። ስለዚህ እኛ አማራዎች ነን። እኛ አማራ ነን። እየመጣችሁ አትሳደቡ። በጣም ነው በጣም ነው የምታስጠሉት የምትሳደቡ ማለት ነው። በአማራነቴ እኮራበታለሁ እንጂ አላፍርበትም። አማራ ነኝ፣ አማራ ነኝ፣ አማራ ነኝ። በእናቴም በአባቴም ጥድት ያልኩ አማራ። ስለዚህ በአማራነቴ ስለምኮራበት እኔ አማራ ነኝ። አማራን የሚገል እቃወማለሁ። አማራን የሚገል እቃወማለሁ። አዎ፣ ስለዚህ መሳደብ አትችሉም። አዎ እረፈለፋቸው። እኔ እርስ የራሱ ኢትዮጵያን የኢትዮጵያ ልጆች ብዬ ነው እንጂ የገባሁት ወይም የአማራ ልጆች ብዬ አልገባሁም። ስለዚህ